እና ክቡራን ቤተሰቦቼ፣ ሁሌም እንደምለው እንደየሰዓት አቆጣጠራችሁ እንደምናላችሁ። እኔ እግዚአብሔር ይመስገን ዛሬም መጥቻለሁ። አጠር ያለ ፕሮግራም አለኝ። ዛሬም አብራችሁ እንድትቆዩ በትህትና እጠይቃለሁ። ይህ ሁለተኛው የዩቱብ ሚዲያ TM ሚዲያ ነው፣ ወይም ደግሞ ጸጋ ሙጬ ሚዲያ ነው። በዚህ ፕሮግራም የሚሰሙኝን ወቅታዊ ሁኔታዎችና ባለፈው ተናግሬዋለሁኝ አማርኛ ግጥሞች የማስተላልፍበት፣ የኔን የጸጋ ሙጬን ፕሮግራም የማስተላልፍበት ነው። ወደዛ ያላቸው አማርኛ በቀልድ፣ እንደው በቀልድ እያስመሰሉ ጥሩ ጥሩ ነገር የሚያናገሩ ፕሮግራሞችን አቀርባለሁ። ወደፊት እግዚአብሔር ቢፈቅድ ደግሞ ምሁራንን እየጠየኩኝ ያሉበትን ድረስ በመሄድ ስለ ሀገራችን ወቅታዊ ግንዛቤ እንዲኖረን፣ ትክክለኛ ግንዛቤ እንዲኖረን ማድረግ የሚችሉ በእያንዳንዱ በሁሉም ዘርፍ በቂ እውቀት ያላቸው ሰዎች እየጋበዝኩ የማቀርብበት ሚዲያ ነው የሚሆነው። እንግዲህ ከእግዚአብሔር ጋር እናንተም subscribe፣ like በማድረግ ብትደግፉኝ መልካም ነው። ወደ ዋናው ፕሮግራሜ ከመግባት በፊት አንድ ማሳሰቢያ አለኝ። ይሄ ማሳሰቢያ negative፣ ይሄ ለትውልድ የማይጠቅም ነገር ላይ ጊዜያችንን አናባክን። በእርግጥ የሰው ልጅ ተፈጥሮ ተቃራኒ ነገር ላይ ነው በብዛት እንትን የሚለው፣ የሚያዘወትረው፣ ወይም ልባችን ቶሎ ብሎ ድንግጥ የሚለው ተቃራኒ ነገር ላይ ነው። ለምሳሌ የመንግስተ ሰማያት ቁልፍ እኔ ጋ አለ ብሎ አንድ ሰው ቢናገር፣ በቃ መክፈቻው እኮ እኔ ጋ ነው ያለው ብሎ ቢናገር ማንም አያዳምጠውም። ስራ ወይም ታሪኩ ትክክል ስላልሆነ ሳይሆን የተጠቀመበት መንገድ መልካም ስለሆነ ማለት ነው። ነገር ግን ወደ ሲኦል እንዳትገቡ ብሎ የሚጀምር ሰው ካለ ከሲኦል ስለጀመረ በጣም ብዙ ቲፎዞ አለው፣ ብዙ ተከታይ አለው። ተጋቡ፣ ወለደች፣ ነግዶ አተረፈ፣ እንደዚህ አይነት ድርጅት ከፈተ ምናምን የሚባሉ ነገሮች እኔ ይገርመኛል። ለምን እንደሆነ ብዙ እንትን የላቸውም። በእውነት ነው የምነግራችሁ። በቃ ትምህርት ቤት ተከፈተ፣ እንደዚህ አይነት ሆስፒታል ተከፈተ፣ እከሌና እከሌ እንደዚህ አብረው ለመስራት ተስማሙ። ኢትዮጵያ ይሄን ያህል፣ ይሄን ያህል፣ ይሄን ያህል በዚህ ዓመት ይሄን ያህል፣ ይሄን ያህል ቢሊየን ምናምን ዶላር ኤክስፖርት አደረገች። እንደዚህ የኢትዮጵያ ሕዝብ እንደዚህ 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 ብሎ አንድ ጎጃሜ እዛ ወላይታ ሄዶ እንደዚህ እንደዚህ ያደረገ፣ አንድ ወላይታ ደግሞ ጎንደር ጎጃም መጥቶ ደግሞ እንደዚህ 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 ያደረገ፣ እንደው ዘሩ ባይጠቀስም ችግር የለም። ኢትዮጵያዊ ኢትዮጵያዊ ነው። እና እንደዚህ አይነት ነገሮች ላይ እንትን ብናደርግ ይሄ ለማለት ፈልጋለሁ። የዛሬ ፕሮግራሜ ኢትዮጵያና ድንግል ማርያም ወይም ማርያምና ኢትዮጵያ ብየዋለሁ። ለምንድን ነው እንደዚህ ያልኩት? ብዙ ጊዜ በሀገራችን በኢትዮጵያ በጣም ታላላቅ በሳል ምሁራንና እንደኛ ዝም ብሎ ምንም ዝም ብሎ ያለ እውቀት በእውቀት ዝም ብሎ የሚናገርም ሰው ሲናገር፣ የኢትዮጵያን ታሪክ ሲያነሳ፣ የኢትዮጵያን መልካምም ወይም ደግሞ አንዳንድ ጥሩ ያልሆነም ገጽታም ደግሞ የሆነውን ነገር ምናምን ሲያነሳ ሶስት ብሔር ብሔረሰቦችን ያነሳል። አማራ፣ ኦሮሞና ትግሬ። ለምን? ይህ ብቻ አይደለም። እኔም ብዙ ጊዜ አነሳለሁ። ለምሳሌ ፕሮቴስታንቲዝም እላለሁ። አሁን እንደዚህ አይነት የፕሮቴስታንት እምነት ተከታዮች አይምሯቸው በጣም የነቁት እንደማይቃወሙኝ አውቃለሁ። ነቃ ያሉት፣ መጽሐፉን በደንብ ያወቁት ማለት ነው። ነገር ግን በስም ፕሮቴስታንት የሆኑ ሰዎች ብዙ ቅር ሊላቸው ይችላል። ወይም ደግሞ አማራ፣ ኦሮሞ፣ ትግሬ ብቻ ስል ሌላው ነገር እንደ እኛስ ኢትዮጵያውያን አይደለም እንዴ? እኛስ በኢትዮጵያ ስርዓተ ልማት፣ በኢትዮጵያ አጠቃላይ መስተጋብር የኛ አሻራችን የለበትም እንዴ ሊሉ ይችላሉ። ነገር ግን ለምሳሌ በመጀመሪያ ደረጃ የሰው ልጅ በሚያምነው ነገር፣ ጥሩ ነው ብሎ ባመነው ነገር በሙሉ ማመን እንዳለበት እኔ አጠንክሬ አምናለሁ። እውነት ለመናገር እንደ ግለሰብ ማለት ነው። ማንም ሰው የፈለገውን ነገር ማመን ማምለክ ይችላል። በቃ ይችላል። የእሱ ስርዓተ አምልኮ ለሌሎች እንቅፋት እስካልሆነ ድረስ ማለት ነው። ሌሎችን በግድ ዝም ብሎ መንገድ ላይ እየመጣ ና ተቀበል ና ውጣ ምናምን ምናምን ሳይል በራሱ ማምለክ ይችላል። የፕሮቴስታንት እምነት ደግሞ ብዙ ሚሊዮን ሕዝብ ተከታይ ያለው ነው። እሱ መቃወሚያ አይደለም። ነገር ግን በፕሮቴስታንት ስም እየመጡ በኢትዮጵያ ላይ በተለይ አሁን ያለው ነገር፣ በተለይ አሁን ባለው ፖለቲካ፣ በኢትዮጵያ ፖለቲካ ውስጥ ያለውን ነገር አብዛኛው ከዛ ጋር የተካሄደ ወይም ደግሞ በፕሮቴስታንት ስም፣ በፕሮቴስታንቲዝም ስም ሀገራችን ላይ ዓለም ላይ እየተፈጠሩ ያሉ መጥፎ ጎኖችን እነዛን ብቻ ነው እኔ focus የማደርገው እንጂ የፕሮቴስታንት እምነት የሚከተለውን ወገኔን ሁሉ አይደለም። ይህን እንድታስቡ እፈልጋለሁ። ሌላው ደግሞ ትልቁ ነገር አማራ፣ ኦሮሞ፣ ትግሬ ብቻ ለምን ይባላል? ደቡብ፣ ምስራቁም፣ ሶማሌውም፣ ምዕራቡም በጣም በጣም በኢትዮጵያ ውስጥ ትልልቅ ታሪክ ያለው ሕዝብ ነው። ብዙ ብዙ በኢትዮጵያ በጨነቃት ጊዜ፣ በቸገራት ጊዜ ሁሉ አብዛኛው የደረሰላት ነው። ሁሉም የራሱን አሻራ ጽፏል። ነገር ግን ተለያይቶ በዘር ተለያይቶ አልተጻፈም። በእውነት ለመናገር የኢትዮጵያን ታሪክ እንደ አንዳንድ ትንንሽ ነገሮችን እንኳን አይቻለሁኝ።
እከሌ ጎሳው እንደዚህ ነው፣ እከሌ ዘሩ እንደዚህ ነው። አማራ የሰራውን ሁሉ ሌላው ነገር ለሌላው ሊነገር ይችላል፣ ለሌላው የሰራውም ለአማራ ሊነገር ይችላል። ይሄ አንደኛ በወቅቱ በቂ የሆኑ ጸሐፊዎች ስላልነበሩ ነው ብዬ አስባለሁ። ብዙ ታሪኮችን በብዛት እንደውም ከውጭ ጸሐፊዎች ነው ያገኘነው። አሁን አሁን ብዙ ጥሩ ነገሮች አሉ። ዞሮ ዞሮ ግን የዘር ጉዳይ ሲነሳ እነዚህ ሶስቱ ለምን ይነሳሉ? በጸጋ መረዳት ብቻ እንደምነግራችሁ ሁላችሁም እንድታውቁልኝ እፈልጋለሁ። በእኔ መረዳት ብቻ ማለት ነው። በእኔ መረዳት እነዚህ ሶስቱ ለምንድን ነው የሚጠሩት? ሁለቱ ብሔር ብሔረሰቦች ከብሔር ብሔረሰቦች የወጡ ቡድኖች ማህበረሰብን እየወከልኩ አይደለም። ለምሳሌ ኦሮሞን በሙሉ ወይም ትግሬ በሙሉ አይደለም በነገራችን ላይ። ነገር ግን ሁሉም ሰው በሚያውቀው ደረጃ በተለያየ ጊዜ ከትግራይ የመጡ ቡድኖች በአማራ ላይ ከፍተኛ ጉዳት አድርሰዋል። ከኦሮሞ የሚመጡ በጣም በጣም ብዙ ጉዳት አድርሰዋል በአማራ ላይ፣ እያደረሱም ይገኛሉ። ስለዚህ የፖለቲካውን ምህዳር እንዳለ ይዘውታል ማለት ነው እነዚህ። ምክንያቱም የመጀመሪያው ስርወ መንግስት፣ የኢትዮጵያ ስርወ መንግስት አጠቃላይ የአማራ ነው ተብሎ ስለሚታመን፣ የአማራም ስለሆነ ያንን ነገር አማራ ለብቻው ከብሯል፣ ለራሱ ሁሉን ነገር አድርጓል፣ በልጽጓል፣ ሁሉን ነገር ለራሱ ነው፣ እኛን አግልሎናል፣ ትንሽ አድርጎናል፣ መሬታችን ወርሷል፣ ሀብታችን፣ ቋንቋችን ሁሉ ጨፍልቋል፣ ብዙ የሚባሉ ነገሮች ስላሉ ያንን ለማጥፋት በሚደረግ ፍትጊያ፣ በሚደረግ ትግል ውስጥ የሶስቱ ስሞች ማለት ገኖ እንዲወጣ ሆኗል። በእኔ በጸጋ መረዳት ይሄ ነው። ሌላ አማራው በታሪክ ማንም ሰው ሊቃወመኝ ይችላል፣ መረጃ ካለ ሊያቀርብልኝ ይችላል። አማራነት ስም ተደራጅቶ ማንኛውንም ብሔር ብሔረሰብ ሄዶ አጥቅቶ አያውቅም። ኦሮሞንም ቢሆን ወደ ትግራይም አማራ ዘመተና የትግራይ ጨፈጨፈ የሚባል አንድም ታሪክ የለም። ከትግራይ የመጣ ግን ብዙ ታሪክ አለ። አንድ አይደለም፣ ብዙ ታሪክ መጥቀስ እንችላለን። ይሄም እያልን ግን እኛ ትንሽ በስነ ልቦና ጠንከር ያለ ማህበረሰብ ውስጥ ስለሆነ ያደግነው ጸያፍ የሆኑ ነገሮች መናገር ስለማንፈልግ እንጂ በመረጃ ብዙ ነገር ማቅረብ እንችላለን። ይሄም ሆኖ ግን አሁንም ችግሩ ማህበረሰባዊ ነው ወይስ ቡድናዊ ነው ለማለት በጣም ተቸግረናል። እውነት ለመናገር መቼም የትግራይ ህዝብ በሙሉ አማራን ይጠላል አንልም። የኦሮሞ ህዝብ በሙሉ አማራን ይጠላል አንልም። ምክንያቱም በተግባር እየታየ ያለው ነገር ሌላ ስለሆነ ማለት ነው። ነገር ግን የትግራይ ህዝብ በሙሉ አማራ ላይ ችግር ሲደርስበት ተቃውሞ ሲያሳይ ግን አላየንም። የኦሮሞ ህዝብ ደግሞ አሁን currently አሁን ባለው ሁኔታ ራሱ ማለት ነው፣ አሁን ባለው ሁኔታ ራሱ ኦሮሞ መንግስት፣ በኦሮሞ ስም የተቋቋመው መንግስት፣ አሁን ኢትዮጵያን የሚመራው መንግስት በአማራው ላይ ከማንም በላይ በራሱ በኦሮሞም ላይ ችግር ያደርሳል እናውቃለን። በሁሉም ላይ ያደርሳል። በትግራይም ላይ ያደርሷል። በሁሉም ላይ ያደርሷል። ግን የበለጠ ደግሞ በአማራው ላይ እያደረገ ያለውን ጭፍጨፋ በኦሮሚያ የሚኖር ኦሮሞ አንድም ጊዜ በግለሰቦች ደረጃ ካልሆነ በስተቀር፣ ብዙ ግለሰቦች ግን አሉ። እንደ ህዝብ ግን ለምሳሌ ተቃውሞ ሰልፍ ማድረግ ይችላል። ግለሰቦች ግን አሉ። እንደ ህዝብ ግን ለምሳሌ ተቃውሞ ሰልፍ ማድረግ ይችላል። ለምንድን ነው የሚጨፈጨፉት ብሎ መቃወም ይችላል። ሲቃወሙ ግን አላየንም። አሁን ባለው በቀጥተኛ አሁን currently በዚህ ባለው ሁኔታ active የሆኑ አማራውን ለማስገደል active የሆኑ ሌሎች ብሔረሰቦች ስለሌሉ ነው፣ የሉ። አሁን ባለው ሁኔታ አንዳንድ እንደው የሆኑ ነገሮች ሊሆን ይችላል በታሪክ በደቡብ አካባቢ በምናምን ጸረ አማራነት ምናምን በዚህ በሰሜን አሜሪካ በተለያዩ ቦታ ላይ ስብሰባዎች ሲደረጉ መረጃው አለ፣ እናውቃለን። ያን ብዙ መናገር አያስፈልግም። ነገር ግን የተቋቋሙ በአሁኑ ሰዓት ቋሚ የሆነ ህይወት ያለው ቡድን አማራን ለማጥፋት የሚሰራ በአሁኑ ሰዓት ስለሌለ አሁን ባለው ሁኔታ እነዚህ ሶስቱን ነው እኛ የምንጠራው። ሶስቱ ማለት ያው እንደምታውቁት ነው፣ ኦሮሞ፣ አማራና ትግሬ ማለት ነው። ስለዚህ በዚህ መልኩ ቢታይ እኔ እንደ ግለሰብ ማንም ሰው አንደኛ ብዙ ጊዜ ደጋግሜ እንደምናገረው እኔ ከቤተ ክርስቲያን የመጣሁ ልጅ ነኝ። በዚህ እድሜ እውነት ተናግሬ ማለት ስላለብኝ ነው ወደዚህ ሙያ የገባሁት እንጂ ወድጄው ወይም ሌላ successful ለመሆን ብዙ ሀብት ለማካበት ምናምን አይደለም። እግዚአብሔር አሜሪካን ይባርካት። በቃ ሰርቼ መኖር እችላለሁ። ምንም ሌላ እንትን የሚለኝ ነገር የለም። የሚያጨናንቀኝ ነገር የማተርፍበት ነገር የለም። አንድ ብር የማገኝበት ነገር የለም። የህሊናዬን ጥያቄ ብቻ ነው እየመለስኩ ያለሁት። የዘር ጥላቻ የለብኝም። ድንግል ማርያም ምስክሬ ነች። ማንንም ሰው ከፍም ዝቅም አላደርግም። እንኳን አይደለም ብሔር ብሔረሰብ ፕሮቴስታንቲዝም፣ እስቲ እነ ማስተር አብነትን ተመልከቱ። አሁን አንድ ምሳሌ ልስጣችሁ። ሌሎቹ በፕሮቴስታንቲዝም በጣም ቅዱስ የሆኑ ጓደኞች አሉ። በእውነት የተባረኩ በቃ ፈሪሃ እግዚአብሔር ያላቸው ፍትሐዊ የሆኑ ሰዎች አሉ። የሚከተሉትን ሃይማኖት ሳይሆን በራሳቸው በግለሰቡ በራሳቸው ነው የምፈርደው። እኔ ባደረጉት መልካም ነገር አወድሳለሁ፣ ባደረጉት መጥፎ ነገር ደግሞ እቃወማለሁ። ምክንያቱም ለዚህ የተፈጠርኩ ሰው ነኝ። አሁን ማስተር አብነትን የተፈጠረ በቀደም ዕለት አንድ ምሳሌ ልንገራችሁ። የሆነ ዕቃ ከዚህ ከውጭ ዕቃ ሰው ተላከለት። ቪዲዮውን share ማድረግ እችላለሁ። ሁላችሁም ደግሞ አይታችሁት ሊሆን ይችላል ብዬ አስባለሁ።
የተላከላችሁ በእንደዚህ በእንደዚህ አይነት ቦታ የሚኖሩ ልጆች በቅዱስ ሩፋኤል ስም በእመቤታችን ድንግል ማርያም ስም የተላከ ነው ብሎ ነው የሰጣቸው። አሁን አንድ ፕሮቴስታንት እንደዚህ ይላል። አስቡት እንግዲህ ይህ ልጅ ቅዱስ ልጅ የሚሰራው ሌላውን ነገር ምናምን ተውትና እንደዚህ ከእምነት ደረጃ በቅዱስ ሩፋኤል ስምና በቅድስት ድንግል ማርያም ስም የተላከ ነው ብሎ ነው የሰጣቸው። መልእክተኛ ባለ አደራ ማለት ይሄ ነው። በቃ የዚህ ልጅ እምነት ይመስለኛል ፕሮቴስታንት ነው። እንግዲህ በእምነታቸው ወይም ደግሞ በማህበረሰባቸው ልንኮንን አንችልም፣ በስራቸው እንጂ ለማለት ፈልጋለሁ። እዚህ ላይ አንድ አማርኛ ግጥም የጻፍኩት አለ። እሱን ላንብብላችሁና የዛሬ ፕሮግራሜን የማጠናቅቅ ይሆናል። አብራችሁ አላዋቂ ሳሚ ይላል። ወቅታዊ የሆነውን የሀገራችን ጉዳይ የማንጸባርቅበት ግጥም ነው። ከዚህ በፊትም ይህን ግጥም ጽፌዋለሁኝ። ብደግመውም ዛሬ ደግሞ መልካም ስለሆነ ነው። ምክንያቱም አሁን ያለው ወቅታዊ እንቅስቃሴ በትክክል ስለሚገልጽ ማለት ነው። ይሄ የዘረኝነትን መንፈስ አንዱ በአንዱ ላይ የሚደረገው መንፈስ ስለሚያንጸባርቅ አብራችሁኝ ቆዩ። ላንብብላችሁ። አምላክ ሰውን ሲፈጥር በረቀቀ ምስጢር ሕይወት ሲዘራበት በአፈር ደምሮ አየር ስሙን እየጠራ እስከ አልቦ ሲዘምር ምዕራፍ የለም ነበር ጊዜ ቤት አጠራር። እምነት ለሕያዋን በሕግ አፈጣጠር አይተው የሚፈርዱት የጌታን አሰራር አልነበረም ባሉ በሰማ ምስክር ይዳሰሳል እንጂ ይቀመሳል እንጂ በተግባር እግዚአብሔር። ሳልቀምስ ሳልመሰክር ሳላይ አልናገር ብዙ ሳልመረምር ዓለም ሳይንስ ሆኖ በሰው ነፍስ ቆሞ ስጋ የሚቆጥር መሬት ይቆፍራል ስጋ ያጣ መንፈስ በሕያዋን መንደር። ያስቀመጠው ዕቃ መሐሪ ሆኖ እንጂ እንዳው የአምላክ ነገር የማያውቀው ናፍቆት ከቤቱ ሲሰደድ ሰው ዝም አይልም ነበር። በፈጣሪ ስራ በእምነት ተሞልቼ ሕይወት በእምነት ከብራ ልፈትሽ ሲለኝ ባለ ስጋ ሳይንስ ላሳይ በረራ አልከፋኝም ነበር በማያውቃት ነፍሴ ለስጋ ሲሰራ። ጫካ የገባ አካል ከሞቀ ቤቱ ይቅርታ፣ ጫካ የገባ አካል ከሞቀ ቤት ወጥቶ እንደተራቆተ መቼ ይታየዋል ምነካ ካላሉት ሰው ወዶ ከሞተ። እምነት አይቆጠር በምርምር አያልቅ በሂሳብ ገበያ ትደክማለህ እንጂ እንዲያው ልፋ ብሎህ በስማይ ኢትዮጵያ። መምጫውን ይመስላል በአባት ይመዘናል የዓለም መለያ ከየት ነህ ባትለው ስጋ መቆያ ነው ለነፍስ ማደሪያ። ከቀደምት በዝና ከምሁራን ጠረፍ ከታሪክ ልልና ታበጽህ እያልኩኝ እያሽሞነሞንኩኝ ለአምላክ በምስጋና ከፍ አድርጎ ለሰራት አሟልቶ ላኖራት የአገር አውራ ሆና ዘር ብቆጥር ለቅኔ ለአፈር እንዲመቸው ተመሪ ሳስጠና ለነፍስም ለስጋም የድርሻውን ሰጥቶ ጌትነት አለና አልክተፈተፍም የሰው እየቃረምኩ በሕይወት ጎዳና። በተሰጠኝ ጸጋ በአባት ስም በጸናች ድንቅ የጌታ ስራ አትቁም ማለቱ ባህል ስላልሆነ ሀገሬን ስትጠራ ኢትዮጵያ ስትል የሰለጠንክ መስሎኝ መጋገር እንጀራ ካለኝ አካፈልኩ ከማር ከወተቱ ከማጀቱ እንስራ። ይቺ ማሽላ ነች ይችኛዋ አተር ናት እያልኩኝ ሳብራራ እንደዚህ ይዘራል እንዲህ ይታጨዳል ይገባል ጎተራ እያልኩ ያሳደግኩት ሰው ያረኩት አውሬ አየተኩላ ነገር ከምኔው ቀየረው ያላስተማርኩትን ይቆጥራል የሰው ዘር። ባለጸጋ ያጣ ቢሰርቁት አይደኸይ በተሰጠው አይከስር ቁርስ ሰርቀህ ለምሳ አላደርስ ብሎ እራት ትለኝ ነበር። ከርስቴ አካፍዬ ከእውቀቴ ሰጥቼ ባቆየሁት አገር ክብሬን ስትመኝስ ዝም ማለት አልችልም ሳይጫነኝ አፈር። የውሃ እናት ሲባል ትልቅ ምስጢር መስሎህ በስሟ ልትከብር አንተ የውሃ ልጅ ውሃ ወለድ ነኝ ያልክ የምድር አዲስ ፍጡር የሴቴው የወንዴው መልኩ ልብሱን አይለይ ያኳኋን ነገር የሔዋንን ስጋ ብትቆጥር ዘር አይጨምር ድምር ብትፈልግ ውሃ ሁን ቢያሻ ውሃ ወለድ የሚያደነጋግር የኔ ለኔ ቢጤ አበላለሁ እንጂ እየወቃው ክምር እኔንስ አልሰጥም ክብሬንስ አልሸጥም በውሃ ልጅ ዲናር። ትዕግስት ያስተማረህ ሀገር ያቆየልህ ያ ትልቅ ተራራ ቃል በቀለም ጽፎ ብርሃን ያሳየህ ጨለማው ሲበራ ሲገድሉት መግደሉን ማሸነፍም ያውቃል ስመጥር አማራ። አንተ የውሃ ልጅ አቅምህ የውሃ እናት ታሪክህ ሲወራ እንዴት ልብ አገኘህ አባይን ተሻግረህ ለመውጋት አማራ። በል እንግዲህ ቻለው ወደህ ከተሻገርህ ታሪኩን ሳታውቀው አማራ ነው አባይ ከገጠሙ ወዲያ መመለሻም የለው። በል እንግዲህ ቻለው ወደህ ከተሻገርህ ታሪኩን ሳታውቀው አማራ ነው አባይ ከገጠመ ወዲያ መመለሻም የለው ይላል ግጥሜ። ማጠቃለያዬ በኢትዮጵያኒዝም፣ ምክንያቱም መግቢያ ላይ አይታችሁት ከሆነ ኢትዮጵያና ድንግል ማርያም ወይም ማርያምና ኢትዮጵያ ብያለሁ። ኢትዮጵያኒዝምን የሚያንጸባርቁ ማንኛቸውም ወገኖች፣ እኔ ወደ ዘር አልሄድም የምትሉ፣ በተለይ ደግሞ በደማችሁ አማራ የሆናችሁ ወገኖቻችን አንድ ነገር ልንገራችሁ። በዛ በተለይ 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 በወያኔው ጊዜ በጣም ኃይለኛ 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 ተሟጋች፣ ኃይለኛ ታጋዮች ነበራችሁ። ወያኔን በመጣል ትልልቅ ስሞች የነበራችሁ ብዙዎቻችሁ አላችሁ። አሁን ግን በአማራው ላይ በዚህ ሁሉ በሚደርሰው ግፍ እንደው ቢያንስ እኔ አማራ ነኝ ሳትሉ እንኳን ያን ነገር በቀጥታ ስትቃወሙ አልታየም። በኢትዮጵያ ላይ በሕዝቡ ላይ የሚፈጠረው ነገር፣ እየተፈጸመ ያለው ነገር መቆም አለበት ስትሉ አላየንም። እንዲሁ at least እኔ አማራ ነኝ ባትሉ እንኳን ማለት ነው። ስለዚህ ኢትዮጵያኒዝምና ድንግል ማርያምን ለእኛ ካፋችን አንለያቸውም። አማራ ክርስቲያን ከሆነ ድንግል ማርያምን፣ ሙስሊም ከሆነ ፈጣሪውን ከአፉ ለይቶ አያውቅም። እኛ የዘር ችግር የለብንም። ማንንም በዘር ምክንያት አልወረርንም። ወደ ኢትዮጵያኒዝም ክብር ለመሄድ ግን እኛ መጀመሪያ በሕይወት መኖር አለብን። እየተገደልን ያለነው ህፃናት ከህፃናት እስከ አዛውንት፣ ከሃይማኖት መምህራን እስከ ተማሪዎች፣ ከሴቶች እስከ ወንዶች ሁሉም ነው እየተጨፈጨፈብን ያለው። ምልክት፣ ዘር፣ እድሜ፣ ጾታ ተለይቶ አይደለም። አማራ ነህ ተብሎ ነው እየተገደልን ያለው። ስለዚህ ያንን የተቃጣብንን ችግር ሁሉ ልንቃወምና ልንከላከል የምንችለው መጀመሪያ ለተፈጠረብን ችግር እውቅና ስንሰጥ ነው። አማራዎች ናችሁ ተብለን ነው እየተገደልን ያለ ነው። አዎ አማራዎች ነን አንሞትም ማለት ስንችል ነው። ኢትዮጵያንነትን ለእኛ ልትሰብኩን ልታስተምሩን አትችሉም። ማንኛውም አማራ ኢትዮጵያን ሲሳደብ፣ ማንኛውም አማራ ኢትዮጵያን ሲያንቋሽሽ ወይም ደግሞ ለኢትዮጵያ እውቅና ሳይሰጥ ውሎም አድሮም አያውቅም። የአማራ ስነ ልቦና ይሄ አይደለም። ኢትዮጵያዊነትን ማንም የሚሰጠን ወይም የሚቀማን ጉዳይ አይደለም። አሁን እያልን ያለነው በማንነታችን እየተጠቃን ስለሆነ እሱ ላይ focus እናድርግ። ብትችሉ አማራ ከሆናችሁ አማራ ነን ብላችሁ በይፋ በግልጽ እየታያችሁ ሚዲያ ላይ አንዳንድ ፕሮግራም አማራዎች ሲያዘጋጁ እንኳን በቪዲዮ ተቀርጾ ኢትዮጵያ እንዳይተላለፍባችሁ ስለማትፈልጉ አትሄዱ። ይሄ ግልጽ የሆነ ነገር ነው የምንነጋገረው። አማራዎች ናችሁ። ነገር ግን የሆነ ነገር ነገ ቀን ይለወጣል፣ ታሪክ ይቀየራል። ያኔ ግን እናንተ ቀዳሚ ተሰላፊዎች እንደምትሆኑት። ስለዚህ ኢትዮጵያዊነታችሁን ማንም የሚቀማችሁ የለም፣ እኛንም የሚቀማን የለም። ወይ ዝም በሉ ወይ እርዱን። አማራንን ባትሉ እንኳን ቢያንስ በአማራ ላይ የሚፈጠረው ግፍ፣ እየተፈጸመ ያለው አሰቃቂ ወንጀል ሊቆም ይገባል ማለት አትርሱ ማለት ፈልጋለሁ። ኢትዮጵያ ለዘላለም በክብር ከፍ ብላ ትኖር። ጸጋ ሙጬ።